አባቴ ሁሌ እንደተጠቀመብኝ ነው። ልጁ ሳሎን ባሪያው ነበርኩኝ። በቃ ለአመታት እናቴ እንደማስፈራሪያ ሲጠቀምብኝ ነበረ። እውነቴን ነው። አሁን ግን እሱን በመስማትሽ እረፍት ነው የተሰማኝ ጄረን። ግን ጉቨን ይህንን ነገር ካወቀ
መጀመሪያ እናቴን አገኛትና ከዛ ጉቨን ሁሉንም ነገር ያውቃል።
ለምንድን ነው እኔ እንዳንቺ ጠንካራ መሆን ያቃተኝ? ጄረን እባክሽን እርጅኝ። እኔ ከዚህ በላይ መቋቋም አልችልም። በአንቺና በአባቴ መሃል መቆም በጣም ነው የሰለቸኝ።
ጄረን የት ነው ያለችው?
የድሮ ጓደኛዋ ቤት ናት።
ጥሩ፣ አሁን መሄድ ትችላለህ። በኋላ ላይ ልጆቹ ሲመጡ ስለ ችሎቱ በምናደርገው ስብሰባ ላይ እንድትገኝ።
እሺ። አቶ ደሚር፣ የቀድሞ ባለቤት ከሹፌሩ ጋር ስትማግጥ እንደነበረ ጥላኝ ሄደች ብለኸኝ ነበር። ነገር ግን ሱሌማንን አግኝቼው ነበር እና ከቀድሞ ባለቤት ጋር ምንም አይነት ግንኙነት የነበረው አይመስለኝም። ያው ሱሌማንም እንደ ባርቱ እንደማይሆን ተስፋ አደርጋለሁ።
የማይመስል ነገር መቀባጠር ነው። አሁን ውጣልኝ።
እሺ፣ ደህና ዋል።
ቆይ ለምንድን ነው እዚህ የመጣኸው ጉቨን?
አላውቅም። በድጋሚ መንገዱ ላይ ችግር ይፈጠራል ብዬ ሰግቼ ነው።
ሉና፣ ምን ተፈጥሮ ነው? ደህና አይደለሽም እንዴ?
እሺ፣ የሆነ ነገር ተፈጥሮ ነበር። ቤት ውስጥ ማንም አልነበረም። ስለዚህ እንድትታይ ወደ ሆስፒታል ይዣት ሄጄ ነው። አሁን ደህና ነች፣ ግን በደንብ ተንከባከቢያት። እሺ፣ ሂጂ።
እሺ፣ ነይ ውዴ፣ ነይ ሉና።
ወይዘሮ ሉና ደህና ነሽ? ከፈለግሽ ደግፌ ላስገባሽ እችላለሁ።
አይ ደህና ነኝ፣ አመሰግናለሁ ቺቲን፣ ደህና ነኝ።
አመሰግናለሁ ጉቨን።
አቶ ጉቨን፣ ቆይ ምን ሆና ነው? ምንድን ነው የሆነችው? ማለት የከፋ ነገር አለ እንዴ? ሐኪሞቹ ምንድን ነው ያሉት?
እሱ የቤተሰብ ጉዳይ ነው ቺቲን፣ ጣልቃ አትግባ።
ሄሎ፣ ሰላም እህቴ። ዛሬ ጠዋት ስራ ቦታሽ ከሆነች ሴት ጋር መጥቼ ነበር። ወንድም ሱሌማንን አናግሬው ነበር። አስታወስሽኝ አይደል? እንደው አሁንም እዛ ካለ በስልክ ብታገናኘኝ ብዬ ነው።
ይቅርታ፣ አቶ ሱሌማን የለም።
እሺ ይገባኛል፣ ግን ተቻኩለን ነበር የወጣነው እና ስልኩን መቀበል ረስቼ ነው። እባክሽ ስልኩን ልትሰጭኝ ትችያለሽ?
ከይቅርታ ጋር ስለ ሰራተኞቻችን ምንም አይነት መረጃ መስጠት አንችልም።
እሺ ይገባኛል። እንግዲያውስ በቃ የኔን ስልክ ቁጥር ያዥውና ሲመጣ እንዲደውልልኝ ልትነግሪው ትችያለሽ?
እሺ ይቻላል። በቃ ስልክህን ንገረኝ።
እሺ እየጻፍሽ ነው?
ይሄንን ጉድ ተመልከቱልኝ። ይሄ የማይረባ ደደብ ለአመታት የሰዎችን ጉልበት እየበዘበዘ በቢሊዮን የሚቆጠር ገንዘብ አግኝቷል። የሰራተኞችን ጉልበት እየበዘበዘ ህይወታቸውን ግን ንቆ ኖሯል። ከዛ ደግሞ ከመቀጣት ይልቅ ተሸለመ። ኡፍ! ከዚህ በኋላ ግን እንደዚህ አይሆንም። ስለዚህ አዲስ ማስረጃ ወይም ምስክር እፈልጋለሁ።
ፋይሉ እንደገና ብንከፍተውስ? ከ20 ዓመት በፊት በነበረው ቴክኖሎጂ ብዙም ወንጀለኛን ለመያዝ ቀላል አልነበረም እኮ። አላውቅም፣ ምናልባት መሳሪያውን በድጋሚ ቢያዩት ምናልባት የሆነ ፍንጭ ሊያገኙ አይችሉም?
እውነት ነው። እንደዛ ማድረግ አንችልም እንዴ መርማሪ?
በቃ ክሱ ተዘግቷል። የነፍስ ግድያ ፍርድ ተሰጥቷል። ወንጀለኛውን በቅጣት ላይ ነው ያለው። ሊሆን የማይችል ነገር ነው። አዲስ ማስረጃ ነው የሚያስፈልገኝ።
የፍትህ ችግር እኮ ይሄ ነው። የሰውን ነፍስ የበላው ሰውዬ በሰላም እየኖረ ነው። ስሙ፣ ህይወታችን እንደዚህ ርካሽ መሆኑና በቀላሉ የሚገዙትና የሚሸጡት መሆኑ አልሰለቻችሁም?
አዎ፣ እኔም አሁን በጣም ሰልችቶኛል አሊ።
ጀረን እንዴት ሆነልሽ?
መቴ እናቴ የት እንዳለች አያውቅም። ብታይ እንደ ሕፃን ልጅ ነው ፊት ለፊቴ ሲያለቅስ የነበረው።
ይገባኛል። እና ያንን የመከታተያ መተግበሪያውን ጫንሽው?
አልጫንኩም። መቴ እንደዛ አዝኖ ሳየው ታውቃለህ፣ በጊዜው እኔም ተረብሼ ነበር። ግን አሁን ወደ ድርጅቱ እየሄደ ነው። ከአንተ ጋር ቀጠሮ እንዳለው ነግሮኛል። አንተ ማድረግ ትችላለህ ወይስ በድጋሚ እንድንገናኝ ልጠይቀው? ምን ይሻላል?
አይ ችግር የለውም፣ እኔ ጭነዋለሁ። አንቺ ግን ደህና ነሽ?
ፈርቻለሁ። እናቴ የሆነ ነገር ሆና እንዳይሆን ፈርቻለሁ። አባቴ እሷንም ገድሏትስ ቢሆን?
ተይ እንደሱ መጥፎ ነገር አታስቢ እሺ። እናትሽን እናገኛታለን፣ ቃል እገባልሻለሁ። እባክሽን ከአሁኑ ተስፋ አትቁረጪ።
እሺ።
ለጄረን እናታችን የት እንዳለች እንደማላውቅ ነግሬያታለሁ።
ጥሩ፣
ያው አንተን ነው ተወቃሽ ያደረግኩት።
በጣም ጎበዝ። ስለዚህ ምንም ችግር የለማ።
ለአሁኑ አዎ።
ስለዚህ አሁን እናትህ የት እንዳለች ትናገራለህ። ገባ?
ስለ እናቴ የሚያስፈራ ምን እንደሆነ ከነገርከኝና ሚስጥርህን ካጋራኸኝ ነው የሚሆነው። እሺ አባዬ። እና እኔ የት እንዳለች ደግሞ እነግርሃለሁ።
አንተ የውሻ ልጅ ማነኝ ብለህ ነው የምታስበው? ብዙ ጊዜ ከችግር ያወጣው እኮ እኔ ነኝ። ረሳኸው እንዴ? ትሰማኛለህ? አሁን እናትህን የት እንደደበቅካት ትናገራለህ። ገባህ?
በአሁኑ እንኳን በፍጹም አላደርገውም አባዬ። ከዚህ በኋላ አንተ በጭራሽ አታስፈራራኝ። በድጋሚ ልታሸማቀቀኝ ከሞከርክ ደግሞ ለምን እናቴን ለዓመታት አገታት እንዳቆያት ለኮሚሽነር ጉርጄ የምታስረዳት ይሆናል። እኔን አትፈታተነኝ አባዬ።
አሊ፣ ለምንድን ነው በዚህ ስራ ውስጥ የገባኸው? ለምንድን ነው ኡሙት የሩክግሉን እያገዝክ ያለኸው? ደሚር አንተንም ጎድቶሃል እንዴ?
ማደጎ ቤት ነው ያደግኩት። ምናልባት በመረጃዬ ውስጥ ይኖራል። አንቺም እሱን ታውቂያለሽ። ከቤተሰቦች የተረፈኝ ነገር ቢኖር አሊ የሚለው ስሜ ብቻ ነው። ቱርካዊ እንደሆንኩ አውቅ ነበር። እዚህ የመጣሁት ህዝቤን ለማወቅ ነበር። አየሽ፣ እዚህ ጋር ሶስት ትልቅ የስፌት ጠባሳዎች አሉኝ። ይሄ የደረሰብኝ አስማሊ ውስጥ በተደረገ አንድ ሰላማዊ ሰልፍ ላይ ተሳትፌ ነው። በሶስት ሰዎች ተደብድቤ ነው። ባልታወቀ ምክንያት ጉዳዩ ፖሊሶች ሳይሆኑ ነጋዴዎች ተቆጣጠሩት።
ከዛ መሸሽ ጀመርን። መንገድ ጥግ ላይ ያዙኝና በጣም ደበደቡኝ። ከዛ እርዱኝ እያልኩኝ ጮኩ፣ ግን ማንም የረዳኝ ሰው አልነበረም። መምታታቸውን ቀጠሉ። የሚገርምሽ ራሴ ልስት ብዥ እያለብኝ ሳለ ሁለት ሰዎች ሊያድኑኝ መጡ። ወዲያው ከወደኩበት አነሱኝ። ካነሱኝ ውስጥ አንደኛው ደግሞ ኡሙት ነበር። ሌላኛው ለኡሙት በጣም ቅርብ ሰው ነበር። አዎ፣ ሰውየው በጣም ግዙፍና አስቂኝ ነበር። እናም የምፋለመው ብቻዬን እንዳልሆነ በደንብ አድርገው አሳዩኝ። እኔም ከዛ ጊዜ ጀምሮ ለትግሌ ስል በጣም ወደድኳቸው። ትውውቃችን በቃ ይሄን ይመስላል። ከዚህ የተለየ የለም።
ይገርማል። ኡሙት ዮሩኮግሉን አታውቀውም ብሎ ማሰብ ቀሽምነት ነበር አይደል?
ግን አንቺም እሱን አስቀድመሽ ታውቂ ነበር አይደል እንዴ ኮሚሽነር? አይደል?
አሊ በል ተነስ፣ ዕቃህን ያዝና ሂድ።
እንዴ ማለት ወዴት ነው የምንሄደው?
አንተ ወደ ፈለክበት ሂድ።
ወጥመድ ግን አይደለም አይደል?
ምንም አይነት ወጥመድ የለም አሊ። የእኔ ችግር ከኡሙት ዮሩኮግሉ ጋር ሳይሆን ከደሚር ጉምሻይ ጋር ነው። ከእሱና ከቤተሰቡ ጋር ተቀራርቤያለሁ፣ ግን በጭራሽ ሊይዘው አልቻልኩም። ስለዚህ ምንም ነገር ካገኘህ ደግሞ ሌላ ሰው ጋር ሳይሆን እኔ ጋር ነው መምጣት ያለብህ። ተሳሳትኩ እንዴ? ልክ አይደለሁም?
እሺ፣ አንቺ አልተሳሳችም፣ ልክ ነሽ። መጀመሪያ አንቺ ጋር ነው የምመጣው።
ስለዚህ ሂድና ስራህን ስራ። የግድ እዚህ መሆን አይጠበቅብህም። ስማ፣ እኔ እንደምከታተልህ ግን እወቅ። የምትፈልገው ነገር ካለ ደግሞ አሳውቀኝ። ተስማማን? ገብቶሃል አይደል?
እሺ፣ ማለቴ አዎ፣ ተስማምተናል። አዎ፣ የሚያስፈልገኝ ነገር ካለ አሳውቅሻለሁ።
ያ ኡሙት ማንም ይሁን ማን የማንንም ሕይወትና ንብረት የማይጎዳ ከሆነ ከኔ ጥርጣሬ ውጪ መሆን ይችላል። ያለበለዚያ ግን ሁለታችሁንም አልለቃችሁም። እሺ? ደሚር ጉምሻይን እስር ቤት የማስገባበት ነገር አምጣልኝ። ይሄ ደግሞ ትዕዛዝ ነው።
ትዕዛዝሽ ተቀባይነትን አግኝቷል ኮሚሽነር።
በል እንግዲህ ዕቃህን አዘጋጅና ሂድ።
ይቅርታ ትንሽ አረፈድኩ አይደል?
ለምንድን ነው ያረፈድከው?
መኪና ተበላሽቶ ነበር እና ሹፌሩ ሌላ መኪና እስኪያመጣ መጠበቅ ነበረብኝ።
ትናንት ማታ በጣም ጠጥተህ እንደነበር ብትናዘዝ አይሻልም?
የማይመስል ነገር አትቀባጥር። ስለሚመጣው ዕቃ እንነጋገር።
እስካሁን ድረስ የሚመጣው ዕቃ ጉዳይ ስከታተል የነበርኩት እኔ ነኝ። ስለዚህ የሚመጣው ጭነት ምንም ችግር የለበትም፣ አትጨነቅ።
ስለምን ዕቃ ነው የምታወሩት? ከኳታር የሚመጣው ነው?
እንዴት የምትገርም ሰው ነህ ግን ወንድሜ፣ ይገርማል።
ምን ተፈጥሮ ነው? እንኳን ደህና መጣ።
እንኳን ደህና መጣህ ጠበቃ።
እንኳን ደህና መጣህ።
አመሰግናለሁ። በጣም ይቅርታ ትንሽ አርፍጃለሁኝ መሰለኝ።
እኔ የምልህ የመርከበኞቹ ጉዳይ እንዴት እየሄደ ነው? እስኪ ንገረኝ።
እንግዲህ ችሎቱ በሚቀጥለው ሳምንት ነው። ነገር ግን እንደምታውቁት ክሱ የሚመሰረተው ካፕቴኑንና ወረርሽኙን ደብቆ ሁሉንም ምስጢራዊ አድርጎ ጉዞ እንዲቀጥል ባደረገው ሰው ላይ ነው።
አባዬ፣ ይህን ጉዳይ እኮ በቀጥታ ስርጭት ቱርክ ያለ ሰው በሙሉ ተከታትሎታል።
ልክ ነህ። ስለዚህ ጉቨን ያደረገው እንላለን።
ምን?
አዎ፣ በድብቅ ያለ እኔ ፍቃድ ኮምፒውተሪ ውስጥ ገብተህ መልእክቱን እንደላክ እንናገራለን። ጥፋተኛው አንተ ትሆናለህ።
አባዬ ምን እያልክ ነው? አባዬ አባዬ፣ ስለዚህ ጉዳይ አላወራንም። ሶስታችን እኮ ተነጋግረን ነበር። መቴ የሆነ ነገር በል እንጂ።
ስማ፣ እዚህ ጋር ውሳኔውን የሚሰጠው መቴ ሳይሆን እኔ ነኝ። ተግባባን? ዞሮ ዞሮ ከተፈረደብህ በኋላ እኛ እናስወጣሃለን አይደል?
ከሞላ ጎደል አዎ።
እንዴ ቆይ ስሜስ? እሺ ታዲያ
ሲጀመር አንተ ቆይ ምን ጥሩ ስም አለህና ነው?
አፍህን ዝጋ መቴ፣ ዝም በል። አባዬ አሁን እኮ ሁሉም ነገር ታውቋል። እና እንዴት ነው ሰዎችን እኔ እንዳደረግኩት ማሳመን የምችለው? ለምንድን ነው ይሄ ነገር አሁን ተመልሶ የተነሳው? ምን እየተካሄደ ነው?
ከዚህ ውጭ አማራጭ የለም።
መቼም እኔ እስር ቤት ከምገባ አንተ ብትገባ ይሻላል አይደል እንዴ?
የመታሰር እድል እንኳን የለውም። ተረጋጋ። ከአባቴ የበለጠ እንከን የለሽ መሬትን ያንቀጠቀጠው ወንጀለኛ ኮንትራክተር እንኳን እስር ቤት የቆየው 7 ዓመት ተኩል ብቻ ነው። አንተም መውጣት አይቀርም አቶ መቴ። ሁሉም ሰው በፍትህ ፊት እኩል ነው። ነገር ግን ሀብታሞች ከሌሎች ጋር እኩል አይደሉም።
ስማ፣ ሀብታሞች ባይኖሩ ኖሮ ስራ አጥ ነበር የምትሆነው። ጠበቃው ተነስ መቴ፣ የምንሄድበት ቦታ አለ። በነገራችን ላይ ስማኝ አቶ ቺናር፣ ለጉቨን ችሎት ላይ ከመቅረቡ በፊት መናገር ያለበትን ነገር ንገረው። እና ልጄ እንሂድ።
በቃ ከፈለግሽኝ እታች ነኝ።
እሺ፣ አመሰግናለሁ። እሺ፣
ቺቲን ልጃችን ሞታለች። ሞታለች። በቃ ላድናት አልቻልኩም። ልጃችንን ማዳን አልቻልኩም። እባክህ ይቅር በለኝ። ማዳን አልቻልኩም። ይቅር በለኝ እባክህ ይቅር በለኝ። ይቅርታ።
አንቺ ይቅር በይኝ ሉና፣ ልጠብቅሽ አልቻልኩም። ለአንቺ በቂ አልነበርኩም።
ቺቲን በጣም ፈርቻለሁ። በጣም ነው የፈራሁት። ጉቨን በሚስጥር እንደሚይዘው ቃል ገብቶልኛል፣ ግን ደሚር እንደሚደርስበት እርግጠኛ ነኝ። ቺቲን እርግጠኛ ነኝ።
አትፍሪ፣ አትፍሪ።
እኔ ያለሁልሽ። ከዚህ እንደማስወጣሽ ቃል ገብቼልሻለሁ አይደል? ከዚህ አስወጣሻለሁ። ልጃችን ኖረችም አልኖረችም ከዚህ እንደማስወጣሽና ከዚህ እንደማድንሽ ቃል እገባልሻለሁ። እመኚኝ እሺ ውዴ፣ እመኚኝ።
ቼቲ፣ በጣም ነው የማፈቅርህ። በጣም አፈቅርሃለሁ። አንድ ቀን ከዚህ ከወጣን የፈለግነውን ያህል ልጅ መውለድ እንችላለን። ቆንጆ ቤተሰብ መሆን እንችላለን።
አሁን እንወልዳለን፣ እንወልዳለን።
መጣው መጣው።
አንቺ ነሽ እንዴ?
ይቅርታ አድርጊልኝ። የማይመችሽ ከሆነ ግን።
አይ እንኳን ደህና መጣሽ። ነይ ግቢ።
አመሰግናለሁ። አንድ ጫማዬን ላውልቅ። ስለዚህ በቃ ወደ ክፍሌ ልሂድ። እሺ።
አንተ የምርም ሰውን የማመን ችግር አለብህ አይደል? ምን እያደረክ ነው እንዴ?
ወደ ቤት የመመለስ እድሉን አግኝቻለሁ። ማንም እንዲከተለኝ አልፈልግም።
ዞር በል፣ እኔ ልስበርልህ። ዞር በል። እሺ፣ አሁንስ?
ስለዚህ አሁን መንገዳችን ተለያየ ማለት ነው።
ማለት በቃ ይኸው ነው?
አዎ። እና ወደ ቤት ነው የምትሄጂው? መንገዱን ታውቂዋለሽ?
አዎ አውቀዋለሁ። አቅጣጫውን ነግረውኛል፣ አልቸገርም። አንተስ ታውቀዋለህ አይደል?
አዎ አውቃለሁ። ይህንን አካባቢ በደንብ አውቀዋለሁ።
በቃ ካስፈለኩ ደውልልኝ።
እደውልልሻለሁ።
አዲስ ነገር ካለ
እሺ፣ አሳውቅሻለሁ። አሳውቅሻለሁ።
ጥሩ።
እሺ።
በጣም ጥሩ።
አባቴ ጋር ነበርኩ።
ወዴት ነው አክስቴ?
እንዴ ምን ነው ልጄ? ጉልጃን እኮ ምግብ ቤት ብቻዋን ነች። ስለዚህ ሄጄ ላግዛት ነው።
እና እራት አትበይም እንዴ?
ችግር የለውም። እኔ እዛው ምግብ ቤት እበላለሁ። እናንተ ብሉ፣ እንዳትጠብቁኝ።
ይሄ ማለት አክስቴ ምግብሽን በጭራሽ አልወደደችውም ማለት ነው።
አይ ወድጄዋለሁ። እንደዛ አይደለም፣ ዝም ብሎ ነው የሚያወራው። ይቅርታ እንግዲህ አሁን እቸኩላለሁ። መልካም ምሽት ይሁንላችሁ።
መልካም ምሽት።
እሺ ደህና እምሽ ውዱ አክስቴ።
ውይ በጣም ርቦኛል። በዚህ አይነት እናንተን ራሱ ባገኝ አልምራችሁም። በሉ እንብላ። አክስቴ ሄዳለች አይደል?
ለምግቡ አመሰግናለሁ።
መልካም ማዕድ።
ኡሙት፣ አሁን አክስቴ ስለሄደች መነጋገር እንችላለን። ቀጣይ ምንድን ነው የምናደርገው?
ወይዘሮ ሜራል ያለችበትን ቦታ መቴ ያውቃል ብለን ነበር ያሰብነው። ዛሬ ግን ጀረን አናግረው ነበር፣ ግን እንደማያውቅ ነው የነገራት። የእናታቸውን መገኛ አባታቸው ነው የሚያውቀው። ይሄ ብቻ ሳይሆን አልቅሶ ሁሉ ነበር።
ኦ አምላኬ፣ አዞ እምባ ነው። ውይ ይቅርታ፣ የእውነት ወንድምሽ እንደሆነ ራሱ ረስቼው ነበር። በጣም ይቅርታ አድርጊልኝ።
ለወንድሞቼ ዋስትና መቆም አልችልም። ነገር ግን መቴ ልቡ በጣም ደንዳና ነው። ምንም የማይሰማው አይነት ልጅ ነው። ስለዚህ እውነቱን ለመናገር በውሸት የሚያለቅስ አይመስለኝም።
ማለቴ አዎ ይገባኛል። መቴ ወንድምሽ ነው ጄረን። ስለዚህ ብዙ የሚያስከፋሽን ነገር መናገር አልፈልግም፣ ግን ይቅርታ አድርጊልኝና መቴ በጣም የተረገመ ልጅ ነው። እንደዛ ይመስለኛል እኔ።
እንግዲህ አንድን ትንሽ ልጅ ከወንድምና እህቱ ለይተህ ወስደህ እሱን ብቻ ከእናቱ ጋር የምታገናኘው ከሆነ አዎ ያ ልጅ ራሱን በዓለም ላይ እሱ ብቻ የተለየ እድለኛና ተወዳጅ አድርጎ ያስባል። እኔ ደግሞ ለምንድን ነው ይሄ ልጅ አጸያፊና ስድ የሆነው እላለሁ። እንደዛ ማለት አልነበረብኝም፣ ግን በጣም ይቅርታ አድርጉልኝ።
ሁላችንም በደሚር ጉምሼ ተጎድተን ያደግን ልጆች ነን።
በቃ ተይው፣ ሁሉም ነገር ይስተካከላል። ቃል እገባልሻለሁ። ቢያንስ እንኳን ከዚህ በኋላ እንዳሁኑ የከፋ አይሆንም።
አውቃለሁ።
ከአሁን ጀምሮ ብቸኛው ትኩረታችን ወይዘሮ ሜራልን መፈለግ ላይ ይሆናል እና ይሳካልናል። አንድ ሌላ ችግር ተፈጥሯል። አባትሽ ፎቶግራፎችን አሳይቶኛል። የኔና አንቺ ፎቶግራፎች ናቸው። መቴ እየተከታተለን ነበር።
ምን?
ይኸው እንግዲህ
ይሄም አይረባ።
ምን አልገባኝም። ምንድን ነው? እና ደሚር ስለኛ ቤት ያውቃል? ምን ተፈጠረ?
አይ አያውቅም። ቢያውቅ ኖሮም አሁን እዚህ አንገኝም ነበር። ሙሉ በሙሉ ያጠፋን ነበር። ግን ከዛሬ ጀምሮ በጣም መጠንቀቅ ይኖርብናል። የሆነ ሰው እየተከታተላችሁ እንደሆነ ከተሰማችሁ ወደዚህ እንዳትመጡ። በነገራችን ላይ ቲያትር ቤት የሄድን ጊዜም እዛም ያነሱን ፎቶ አለ።
ወንድም ሱሌይማን፣ ስለዚህ እሱም አደጋ ውስጥ ነው ማለት ነው።
እንግዲህ ቲያትር ቤት ደውዬ ነበር፣ ግን ላገኘው አልቻልኩም። ፈቃድ ወስዶ ወጥቷል አሉኝ። አድራሻውንም በስልክ ሊሰጡኝ አልቻሉም። ያው የመስሪያ ቤታቸው ሕግ ይመስለኛል።
ኡሙት፣ ከፈለክ ደህና መሆኑን ሄጄ ላጣራ።
ወንድሜ አንተ ራሱ በጣም ብዙ ስራ አለብህ። እኔ ሄዳለሁ። እኔ ምንም እየሰራሁ ስላልሆነ እኔ ሄዳለሁ።
እሺ አንቺ ሂጂ ተይ፣ ግን ማንም እንዳታናግር እሺ። ከርቀት ሆነሽ ነው ማጣራት ያለብሽ። የሆነ ልክ እንዳልሆነ ከተሰማሽ ለእኛ አሳውቂን፣ ለሰውየው ጥበቃ እናደርግለታለን።
ስማ ኡሙት፣ አሁን ምን ልናደርግ ነው? በሌላ አነጋገር መቴንና ደሚርን እንዴት ነው የምንከታተላቸው?
እንግዲህ አሊ አሁን የለም።
አዎ አሊ የለም፣ ግን አይሻ አለችን።
ስለዚህ ጤናማ የአኗኗር ዘይቤን በደንብ ብታስብበት ጥሩ ነው ብዬ አስባለሁ መቴ።
በጭራሽ አላደርገውም። ደግሞ በሱ ልጨነቅ እንዴ? የፈለግኩትን ነገር እያደረግኩና እየበላሁ 5 ዓመት ብኖር ደስ ይለኛል።
ጤናማ የአኗኗር ዘይቤ ማለት ረጅም እድሜ መኖር ብቻ ማለት ነው እንዴ? ከእሱ ጋር ምን ያገናኘዋል? ምን አይነት አስተሳሰብ ነው ያለ?
ይሄ ጤናማ የአኗኗር ዘይቤ የምትይው ምንድን ነው? ንገሪኝ።
በመጀመሪያ ጤናማ የአኗኗር ዘይቤ ማለት የአእምሮ ብስለት ነው መቴ። እናም ከዚህ በተሻለ ጠንካራ ወንድ የምትሆንበት ማለት ነው። ገባህ? እየተረዳኸኝ ነው? አንድ ሀሳብ ልጨምርልህ። ለምሳሌ የአከርካሪና የአቋም አለመስተካከል ይታይብሃል። ያንን የአቋም ችግር ደግሞ ማስተካከል ትችላለህ።
ቆይ እንዴት? ደስ የማይል ቅርጽ ነው እንዳለኝ?
ምን ነው እሱን አታውቅም እንዴ?
ማለቴ ዛሬ የተወሰነ ክብደት አንስቼ ነበር። ምናልባት ለዛም ይሆናል።
እንዴ ቆይ ምን ያህል ክብደት ነው ያነሳኸው? እንግዲህ በጣም ከባድ መሆን አለበት ያነሳኸው። ንግግርህ እንደዛ ነው። በነገራችን ላይ አከርካሪ ተጣሟል። ለምሳሌ በጣም የሚያም የቱ ጋር ነው? እዚህ ጋር ነው ወይስ ከታች ያለው? በጣም ጥሩ እንቅስቃሴዎችን አሳይሃለሁ። እንደውም ለምን እንደዚህ አናደርግም? አሁን ሂድና ለስፖርት የሚመች ልብስ ለብሰህ አትመጣምና አላሳይህም። በዚህ ልብስ አይሆንም። እኔ ደግሞ የምንሰራበትን ሁለት ምንጣፍ አዘጋጅቼ እጠብቅሃለሁ። ስለዚህ አንተ ቶሎ ሂድና ልብስህን ቀይረህና። እሺ?
የምርሽን ነው? አይ አይሆንም። ዛሬ መስራት አልፈልግም። ነገ እንሰራለን።
አይ ይሄ መቆየት የለበትም። እንደዛ የሚባል ነገር የለም። እኔን አታምነኝም እንዴ? እንግዲህ ነግሬሃለሁ። እነዚህን እንቅስቃሴዎች በትክክልና እየተከታተልክ ከሰራሃቸው ከዚህ በተሻለ በጣም ስኬታማና አማላይ ወንድ ትሆናለህ ማለት ነው። ይሄ ደግሞ ለአንተ በጣም አስፈላጊ ነገር ነው። ተፈጥሯዊ የሆነ ጥሩ አቋም ይኖርሃል።
የምርሽን ነው እንዴ? ቆይ ስታስቢው እኔ ሞዴል ነኝ እንዴ? አይሺ እ እሺ በቃ አሁን ልሂድ። ስልክ የት ነው ያለው? ለምንድን ነው ይሄን እዚህ ላይ ያደረግሽው?
እሺ እንግዲያውስ ይሄንን ሻይ ጠጣ።
እሺ ሻዩን ጠጣለሁ።
Antitoxin አለው። እሺ ቢያንስ እንቅልፍህን በሰላም ትተኛለህ። እሺ በል ያዝ። በኋላ እንወዳደርም እንዴ? ምን ታስባለህ?
የምን ውድድር?
ይኸው እንዴት እንደማሸንፍህ ታያለህ።
በዚህ ነው የምንወዳደረው እንዴ? ምን አይነት የምትገርሚ ሴት ነሽ ግን! የእውነት ግን ትጫውቻለሽ?
ምን ነው ምን ችግር አለው?
አላውቅም። አይሺ አንቺ ማለት ሃይማኖታዊ ግራ የምታጋቢ እብድ ሴት ነሽ። በቃ በጣም እብድ እንደዚህ አይነት ሴት ነሽ።
ይኸውልህ እንግዲህ አንዳንድ ጊዜ በሰዎች ላይ ያልጠበቅከውን ነገር ታያለህ። አቶ መቴ በል ጠጣ። ጠጣ።
የቤት ኪራዩ ምን ያህል እንደጨመረ ተመልከት። ገንዘብ ካለ እኮ ችግር የለውም፣ ግን ተመልከት፣ በጣም ከባድ ነው። እስኪ ያቸው እነዚህ ዋጋዎች የተለመዱ ናቸው እንዴ?
እንዴ ቆይ አንዴ፣ ቆይ አንዴ፣ ምን እያደረግሽ ነው ወይዘሮ ጀረን? ማወቅ እችላለሁ?
የሚከራይ ቤት እየፈለግኩ ነው። ዛሬ ተከራዮቹ ጋር ደውዬ ነበር እና አያቴ ቤት ለመግባት አስቤ ነበር፣ ግን ደግሞ አሁን ላይ አዲስ ልጅ ወልደዋል። ለቀው እንዲወጡ ልነግራቸው አልቻልኩም። ትንሽ አሳዘኑኝ።
ሁሉም አከራዮች ተከራዮቻቸውን በቀላሉ ነው የሚያባሩት አይደል ወይዘሮ ጀረን?
ማለቴ የአንድን ሰው ህይወት ማበላሸት ያን ያህል ቀላል ነው? በጭራሽ ሰዎቹን ላስወጣቸው አልችልም። ግን ደግሞ ምን ማድረግ እንዳለብኝ አላውቅም። ጉቨንን እንዲረዳኝ ጠይቄዋለሁ። ለአንዴና ለመጨረሻ ጊዜ ወንድምነቱን የሚያሳይበት ነው። ይህንን ተመልከት። እንዴት አየኸው?
ያስጠላል።
ቆይ አንዴ፣ ለምንድን ነው እንደዚህ የዘጋህብኝ?
ምክንያቱም ምንም ጥቅሙ እየታየኝ አይደለም። ማለቴ ያው እንደምታውቂው በጣም አስጨናቂ ጊዜያትን እያሳለፍን ነው። ስለዚህ ደህንነታችን መጠበቅ አለበት። ደህንነታችን የሚጠበቀው ደግሞ እዚህ ስንሆን ነው። እናትሽን እስካገኛት ድረስ እና አባትሽን እስኪይዘው ድረስ አንቺ ከእይታዬ እንድትርቂ አልፈልግም።
እንግዲህ እዚህም ብሆን እየረበሽኩ ነው።
አይረብሸኝም። አንቺ ረብሸሽኝም አታውቂም። ይህንን ደግሞ የምታውቂ ይመስለኛል። ነገር ግን አንቺን ምቾት የሚነሳሽ ከሆነ ችግር የለም ንገሪኝ።
ቆይ ግን ምቾት ከነሳኝ ምን ልታደርግ ነው?
ያው አሁንም የኔ ቤት ባዶ ነው። ስለዚህ ከፈለግሽ እዛ መሆን ትችያለሽ። ማለቴ አብረን እዛ እንሆናለን።
አይ አይሆንም። እዚህ ደስ የሚልና በሰዎች የተሞላ ቤት ነው። ስለዚህ በቤተሰብ መከበቤ ደስ ብሎኛል። እሺ በቃ እዚሁ እንሁን።
እሺ።
እና እዛ ብቻችንን ምን እናደርጋለን አይመስልህም?
አዎ።
ማለቴ እዚህ በበለጠ ደህንነታችን የተጠበቀ ይሆናል።
አዎ ልክ ነው።
እሺ እንግዲያውስ እዚሁ እንሁን።
በጣም ጥሩ።
ይሄ ነገር እስኪያልቅ ድረስ ማለት ነው።
አዎ ይሄ ጉዳይ እስኪያልቅ ድረስ።
ደህና እደር።
ደህና እደሪ። መልካም እንቅልፍ።
እሙት እሙት፣ ስልኩን አግኝቼዋለሁ። ምን እንደማደርግ ንገረኝ። ምንድን ነው የማደርገው? ቆይ አንዴ፣ አልገባኝም። ቆይ እስኪ ድረ ገጹን ጭኜዋለሁ። እሺ፣ አሁን መተግበሪያው እየወረደ ነው። እሺ፣ ቆይ አንዴ። እሺ፣ አንዴ ወርዷል። 1 2 3። በጣም አሪፍ። እሺ፣ በቃ ደህና እደር፣ እደውልልሃለሁ።